ባሏ ሁለተኛ ሚስት ያገባባት ሴት ባሏን ከአምስተኛ ፎቅ መወርወሯ ተሰማ።
በድጋሚ እድል ኖሮሽ እድሉ ባስታርቃችሁ ምን ታስቢያለሽ?
ጥፋታችን ተምረን ጠንካራ ሰዎች ሁነን ምናምን በቃ ለሌላ ሰዎች ተምሳሌት ሆነን እንደዚህ አብረን ብንቀጥል ደስ ይለኛል። ግን
ዛሬ በጣም ሀብት ያላቸው ሰዎች ነገ ድሃ የሚሆኑት እነሱ ናቸው አሉ።
ከዚህ በኋላ ነው ያለው ትምህርት እንዲሆናቸው ማንኛውንም ነገር እኔ ነገ ሰራዋለሁ ይሄን ነገር እንዳትላለ።
ከጀሃነም እሳት መጠበቅ ትፈልጋለህ? ከቀብር ቅጣት መጠበቅ ትፈልጋለህ?
ሞቼ ድክም አላችሁ አይደል? ይሄ የወንጀል ህይወት።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለየን ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየታችሁ እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ከጀሃነም እሳት መጠበቅ ትፈልጋለህ? ከቀብር ቅጣት መጠበቅ ትፈልጋለህ? ይችን ዱዓ በማድረግህ ብቻ አላህ ስብሓነሁ ወተዓላ ኢንሻአላህ ይጠብቅሃል። ወላሂ ይህ ቪዲዮ ለብዙ ሙስሊሞች ያስፈልጋል። አብዝታችሁ share አድርጉ። ረሱላላህ ሰለላሁ ዐለይሂ ወሰለም እንደዚህ አሉ። በመጨረሻው ተሸሁድ ላይ ይህንን ዱዓ ያረገ ሰው አላህ ስብሓነሁ ወተዓላ ይጠብቀዋል። ዱዓውም ይሄ ነው። اللهم إني أعوذ بك من عذاب القبر ومن عذاب جهنم من فتنة المحيا والممات من شر فتنة المسيح الدجال። ይህንን ዱዓ ተሸሁድ ከጨረሰ በኋላ ያለ የሆነ ሰው ረሱላችን ሰለላሁ ዐለይሂ ወሰለም አላህ ከቀብር ቅጣት፣ ከጀሃነም ቅጣትና ከደጃል ይጠብቀዋል ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚ አድርገን። ትክክል ከተናገርኩ ከአላህ ነው፣ ከተሳሳትኩ ከነፍስዬና ከሸይጣን ነው። ማሜ ሐቢቢ ነኝ። በአላህ ብዬ ወዳችኋለሁ።
ጀማ ከቀብር ቅጣት መጠበቅ የማይፈልጋለህ የለም ብዬ አምናለሁ። ኢንሻአላህ አላህ በጀነት ያገናኘን። ስለዚህ ይህንን ዚክር ማለት ይህንን ዱዓ በማለት ኢንሻአላህ save በማድረግ አይምሯችን ውስጥ አታህያቱን ልክ ከጨረስን በኋላ ኢንሻአላህ ስለዚህ ይህንን በማድረግ እናሰላምታለን ማለት ነው። ሁላችንም ያጀማ እኔንም እናንተንም አላህ ከቀብር ቅጣት ይጠብቀን፣ በሰማነው የምንጠቀም ያድርገን። ወደ ሌላኛው ቪዲዮ አለፍኩላችሁ።
ከዚህ በኋላ ነው ያለው ትምህርት እንዲሆናቸው ማንኛውንም ነገር እኔ ነገ ሰራዋለሁ ይሄን ነገር እንዳትላለ። እቅድ አታውጡ ማለት አይደለም፣ ፕሮግራም አትንደፉ አይደለም። ከዛ ነገር ጋር መገለጽ ያለበትን ሊያስተምር ነው። ማንኛውንም ነገር ነገ አደርገዋለሁ ብለህ እንዳትናገር ኢላ አንየሻ አላህ፣ አላህ ቢሻ እንጂ በላለ። ይሄ ማለት ምን ማለት ነው? ነገ በአንተ ቁጥጥር ስር አይደለም። አንተ የነገ ባለቤት አይደለህም። እኔ ነኝ የነገ ባለቤት። ዛሬን ላንተ ሰጥቼሃለሁ፣ ኖረህበታል። ነገ ግን ልስጥህ አልስጥህ የምታውቀው ነገር የለም። ዛሬ ማታ ላይ ከሆነ ሞት የወሰንኩብህ አንተ ነገ አደርገዋለሁ ብለህ እቅድ ውስጥ የምታስቀምጠው ምንድን ነው ትርጉሙ? እኔ ስፈቅድልህ ብቻ ነው። ዛሬን በህይወት ሆነ ነገ ሰራዋለሁ ለመናገር ብለህ ለመናገር ህያው እንደሆንከው ሁላ ያንን ነገር ነገ የምትሰራው ምን ስትሆን ነው? ነገ ህያው ስትሆን ነው አይደል? ምን ማረጋገጫ አለህ የነገን ቀን በህይወት እንደምትኖራት? ምንም ማረጋገጫ የለም። እያንዳንዱ እስትንፋስ ከላይ የሚመጣልን ፍቃድ ነው። በተስፋ ነው እንጂ የምንኖረው በዋስትና የምንኖረው እድሜ የለም። በሰላም ካመሸን በሰላም ያሳድረናል፣ ተስፋ ነው። አሳድሮን ፈጅር ላይ ከሰገድን በሰላም ያውለናል፣ ተስፋ ነው። ግን ምን ዋስትና አለን? የለም አይደል? ስለዚህ ነገኑ መልስ ሰጣለሁ አትበላቸው፣ ትምህርት ነው። አላህ ቢሻ እንጂ በል። ፈቅዶልህ ከሆነ ነገ አይደለም ከ10 ዓመት በኋላም ብለህ እቅድ ብታወጣ ይቻላል። ሰው የ5 ዓመት፣ የ10 ዓመት፣ የ50 ዓመት ብሎ እቅድ ያውጣ መኖሩን ባያውቅም ግን በምንድን ነው ቀይድ የሚያደርገው የሚያጥረው? አላህ ከፈቀደልኝ።
ኢንሻአላህ በዚህ ቪዲዮ እንደተማርበት ተስፋ አድርጋለሁ። በየትኛውም ቅጽበት ኢንሻአላህ ይህን ነገር አደርጋለሁ ብለን ነው አደርጋለሁ ማለት እንግዲህ እኛ እንደምናደርግ ጭምር ነው። እንግዲህ እርግጠኛ ሆነን እያወራን ነው። ነገር ግን ኢንሻአላህ አደርጋለሁ። ሱብሃነላህ እንግዲህ ተምረንበታል ብዬ አስባለሁ። በሰማነው የምንጠቀም ያድርገን።
ባሏ ሁለተኛ ሚስት ያገባባት ሴት ባሏን ከአምስተኛ ፎቅ መወርወሯ ተሰማ። ግብፃዊቷ ሴት ባሏ ሁለተኛ ሚስት አገባብኝ በማለት ባለቤቷን ከአምስተኛ ፎቅ ላይ ወርውራ ገድላለች። በዚህ ወንጀል ላይ ሴትየዋ ብቻዋን አይደለችም ያለው የገልፍ ኒውስ ዘገባ አባቷ፣ ወንድሞቿ ከእሷ ጋር ነበሩ ብሏል። ወንጀሉ በሚያሳዝን ሁኔታ በልጃቸው መታየቱ ተነግሯል። በሂስባንድ በፋርማሲስትነት ሲሰራ የነበረው ሟቹ ባሏ ወደ ግብጽ የመጣው ለእረፍት ነበር። በባልና ሚስት መካከል ያለው ጥል የተነሳው ሚስት ሁለተኛ ጋብቻ ፈጽመሃል በሚል ነበር። ሬሂዝባንድ ያገባው በሚስቱ ፍቃድ ነበር። ሆኖም በሁለታቸው መካከል ጭቅጭቅ ቢጀምሩም ብዙም ሳይቆይ ወደ ከረረ ጥል ሊቀየር ችሏል። ከዛ ሚስቱ አባቷን፣ ወንድሟንና ዘራፊዎችን ጠርታ ለመጀመሪያ ሚስቴ የሚሉ የተወሰኑ ወረቀቶችን በግዳጅ እንዲፈርም አድርጋለች። ከሁለተኛ ሚስቱ በፍጥነት እንዲፋታም የጠየቀች ሲሆን እምቢ ሲላት በአባቷ፣ በወንድሟና በወሮበሎቿ በጭካኔ አስደብድበዋለች። ከዚያ በኋላ በረንዳው ላይ ገፍተው እንደጣሉት የሚያመላክተው ዘገባው በጣም የተደበደበው ሰው ከአምስተኛ ፎቅ በረንዳ ላይ ሲወረወር በሕይወት የመትረፍ እድል አልነበረው። ከዛም ቤተሰቡ ራሱን አጠፋ በማለት ወደ ሆስፒታል እንደወሰዱት ነው የተገለጸው። ሆኖም የግለሰቡ አሟሟት ግድያ መሆኑ የታወቀው ፖሊስ ጉዳዩን ካየው በኋላ ነበር። ወንጀለኞቹም እሱን እንደገደሉ ታምነዋል። ዘገባው የገልፍ ኒውስ ነው።
ቪዲዮ ተመልክታችሁታል። በጣም ከባድ ነገር ነው። ሁለተኛ ሚስት ስላገባ ተገደለ። ለዛውም ከአምስተኛ ፎቅ ላይ አስደብድበው። እቺማ ሚስት አይደለችም ሲጀመር ማለት ነው። እንግዲህ ማግባት ይችላል ወንድ እስከሆነ ድረስ፣ በተለይ በሙስሊም ከሆነ ማለት ነው። እንደኛ በሸሪያው ማግባት ይችላል። ነገር ግን በዛ ልክ ደረጃ አስደበደበችው ይባል። ከዛም አልፎ በጣም ከባድ ነው ነገሩ። እዚሁ ደሴ አካባቢ ባለፈው ሁለተኛ ሚስት ገና ሰራተኛ የቤት ሰራተኛችንን ሊያገባ ነው ብላ በማሰብ ብቻ በተኛበት አንገቱን በምሳር ገለዋለች፣ መታው ማለት ነው። እስር ቤት ናት አሁን 16 ዓመት አካባቢ የተፈረደባት። ከሴቶች ባህሪ አንዱ ትልቁ ችግር እና በጣም ከባዱ ነገር ቅናት ነው። ቅናት እዚህ ደረጃ ካደረሰ ደግሞ ከባድ ነው። ያ አላህ፣ ለማንኛውም አላህ ይጠብቀን፣ አላህ ይጠብቃችሁ ከእንደዚህ አይነት ነገር። ነገራቶች ካልሆኑ በሰላም መፋታት ይቻላል ብዬ ነው የማምነው። እናንተስ ምን ታላላችሁ?
ታርቃችሁ ብል ወይም አንድ ላይ ብትሆኑ ከዚህ በኋላ ፈቃደኛ ነሽ?
ማለት እሱ እሺ ላይል ይችላል።
አቋምሽ ምን ላይ ነው?
በቃ የሆነ ሁላችንም ከጥፋታችን ተምረን ጠንካራ ሰዎች ሆነን ምናምን በቃ ለሌላ ሰዎች ተምሳሌት ሆነን እንደዚህ አብረን ብንቀጥል ደስ ይለኛል። ግን የሚሆን አይመስለኝም።
አሁን በድጋሚ እድል ኖሮሽ እድሉ ባስታርቃችሁ አብራችሁ አንድ ላይ ብትሆኑ ምን ታስቢያለሽ?
ይህን ጥያቄ ያው እሱም በሱ በኩል አስቀምጠሽ እኔም በዚህ በኩል አስቀምጠሽ ብትጠይቂን ያው መልስ ታገኛለሽ ብዬ አስባለሁ። አሁን ለግሌ አዎ መመለስ መልስ የለም።
በሁለታችሁ ለግልሽ ምት የለም?
አዎ።
እሺ፣ እሱን ከምትወጂው ምን ያህል ማለት የቀነሰብሽ ነገር አለ ለሱ ፍቅር?
የለም። ለሱ ማለት እወደዋለሁ፣ አከብረዋለሁ። በቃ የሆነ ፍቅር እኮ የሆነ ጊዜ ላይ እንትን የምትተዩ ምናምን አይደለም። በቃ ትክክለኛ አፍቃሪ ከሆንሽ ሁሌም ነው የምታፈቅሪ። ገባሽ? እና እኔ
ከሱ ጋር በመለያየቴ ተጎድቻለሁ የምትይው ነገር አለ?
አዎ፣ በጣም በጣም ብዙ ፈተናዎችን እያሳለፍኩ ነው ያለሁት። ግን ደግሞ አልሐምዱሊላህ ማለት ፈጣሪ የሚወደውን ሰው ነው የሚፈትነው። በቃ ወደ ፈጣሪሽ የሆነ አንዳንዴ በጣም ወደ ፈጣሪሽ አለመቅረብሽ እንትን ይልሻል። የሆነ ነገር ሲደርስብን እኮ ነው አላህ ወይ ምን አድርጌ ነው ብለሽ አልቅሰሽ ወደ ጌታሽ መተጠጊ። እንዳሰቡ አላውቅም። ከሱዳኒ መድኃኒት ገዝተው በማንጎ ጁስ አድርገው መድኃኒት ሰጥተውኝ በጣም ታምሜ ራሴን ስቼ ነበር። ብዙ ነገሮች ሆነውብኛል። ያን ጊዜ ደግሞ መቼም አልረሳውም ማለት ነው።
አይደለም ጓደኞችሽ አንቺ ቤት ጠርተሻቸው ነው? አንቺ እነሱ ቤት ሄደሽ ነው?
እነሱ ቤት ሄጄ ነው ጠርተውኝ።
Okay፣ ተጠርተሽ ሄደሻል እንግድነት። ስለዚህ አንቺ ነሽ የምታስተናግጃቸው በእነሱ ቤት?
አይደለም።
የሶፊን ቪዲዮ በተደጋጋሚ ሰራ ነበረ። ይህንን ቪዲዮ ስመለከት የሆነ ነገር መጣልኝ እና ምን ትላላችሁ? እስኪ በዚህ ቪዲዮ ሀሳባችሁን ስጡበት። የኔ ሀሳብ የሚሆነው በዚህ ህይወት ውስጥ በዚች በትንሽ ቀናት ውስጥ የሆነ በቃ የተረዳሽው ነገር ይኖራል ብዬ አስባለሁ። ህይወት ምን እንደሆነች ይገባሻል። በቃ ወደ አላህ መመለስ እንዳለብሽም እስካሁን ድረስ አላህን እያስቆጣሽ እንደነበር ይገባሻል ብዬ ተስፋ አድርጋለሁ። ምክንያቱም ያ የነበረው ጓደኝነታችሁ ያ የነበረው እንግዲህ ያለ ኒካህ የነበረው ጓደኝነታችሁ ትክክል እንዳልሆነ እንግዲህ ትገነዘቢያለሽ ብዬ አስባለሁ። ነገር ግን አሁንም ድረስ እንደምትወጂው እየተናገርሽ ነው። ውደጂው አትውደጂው እዛ ጋር አይደለሁም። ነገር ግን ያለፈ ህይወት ውስጥ መልሰሽ የምትዘፍቂ ከሆነ አሁን በዚህ ሁኔታ የሚታረቁ ይመስለኛል። እንግዲህ ሽማግሌ ሆና እየተናገረች ነው። በዚሁ ከ2 ከ3 ቀን በኋላ ይታረቃሉ ብዬ ተስፋ አደርጋለሁ። ምክንያቱም እንደምትወደው እንግዲህ መታረቅ እንደምትፈልግ እየተናገረች ነው ከቶፊቅ ጋር። ህይወት ላይ መልሰሽ የምትመለሽ ከሆነ ወላሂ በጣም ታሳፍሪያለሽ፣ በጣም የምታሳዝኘው። አላህም ይህን ነገር አይፈልግም። እንግዲህ አንድ ላይ እንድትሆኑ በሐላል መንገድ ኒካህ አስራችሁ እንድትቆራኙ ወላሂ የኔ የሁሌም ደስታዬ ነው። ምክንያቱም ኒካህ የሚያደርጉትን ሰዎች በተደጋጋሚ እናበረታታለን። ሁሌም አንድ እንዲሆንም አላህ የሚፈቅደው መንገድ ያ ስለሆነ ማለት ነው። መርዝ ሰጥተውኛል ብላለች ማለት ነው። በጣም ከባድ ነገር ነው እና ከእንደዚህ አይነት መጥፎ ጓደኞች ራሳችን ከሚመርዙ ሰዎች አላህ ያርቅን ለማለት እወዳለሁ። አላህ ይጠብቅሽ። አላህ በሐላሉ መንገድ ያጣምርሽ የኔ ምኞት ነው። የእናንተ ሀሳብ ምንድን ነው?
አሰላሙ አለይኩም ወንድሞቼ፣ ድክም አላችሁ አደል? ይሄ የወንጀል ህይወት ልባችሁን ስብር አደረገው አደል? አይዟችሁ፣ ወላሂ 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 መቼም በጌታችሁ ተስፋ እንዳትቆርጡ። አብሽሩ ወንድሞቼ አብሽሩ። አውቃለሁ ዚና ላይ የተጨማለቀ ህይወት ነው ያለክ። አውቃለሁ በኸምር የተጨመላለቀ ህይወት ነው ያለህ። አውቃለሁ እኚህ ወንጀሎች ዘግናኝና አላህን በጣም የሚያስቆጡ ወንጀሎች ናቸው። አውቃለሁ ስልክህ በሐራም የተጨመላለቀ ነው አደል? ውሎህ ከሴት ጋር ከምን ጋር ጭምልቅ ያለ በወንጀል የተሞላ ህይወት ነው አደል ያለክ? አውቃለሁ ትልቅና ዘግናኝ ወንጀል ላይ ነው ያለከው። ግን ይህ ወንጀልህ አላህ ረሕመት ፊት ይዘኸው ስትመጣ ትንሽና ምህረትን ሊያገኝ የሚችል ነው። ብቻ አንተ መቼም ተስፋ አትቁረጥ። አብሽሩ ወንድሞቼ እህቶቼ፣ ወላሂ ተስፋ እንዳትቆርጡ። ኑ ወደ አላህ ቤት። አላህ ሁሌም በሩ ለእናንተ ክፍት ነው። ሁሌም በየቀኑ ማን ነው ምህረት የሚጠይቀኝ ምምረው እያለ የሚጠይቅ ጌታ ነው ያለን። በጭራሽ ወንጀላችሁን ግዙፍ አድርጋችሁ አይታችሁ ከአላህ ረሕመት ተስፋ እንዳትቆርጡ። የአላህ ረሕመት ከምንም አይነት ወንጀል በላይ ግዙፍ የሆነ ነገር ነው። ወላሂ ይህን ምለው ያለ ምክንያት አይደለም ወጣቶች። ሸይጣን ወጣቱን በዚህ ሰዓት ጨረሰው። ምን ያደርጋል መሰላችሁ? አንድ ወጣት ልቡ ያኒ ወደ አላህ ለመመለስ አስባ፣ ወደ ተውበት አስባ ብድግ ብሎ ወደ አላህ ቤት ሊመጣ ሲያስብ፣ ወደ ተውበት ሊመጣ ሲያስብ ወንጀሉን ያሳየዋል። አንተ እኮ እንዲህ ዚና ላይ ኬሊት ጋር እንዲህ ስትጨማለቅ ነበር። አንተ እኮ እንዲህ መጠጥ በመጠጥ የሆንክ ሰው ነህ። በምን አይነህ ነው እዛ የምትሄደው ብሎ ወንጀሉን አግዝፎ አሳይቶት ሰውየውን ተስፋ እንዲቆርጥ ያደርገዋል። አዎ እኔ በጣም ወንጀለኛ ነኝ ብሎ ቤቱ ፈርቶ እንዲቀር ያደርጋል። አዎ ወንጀል ነው የሰራኸው ወንድሜ፣ ግን አላህ ረሕመት ፊት ያንተ ወንጀል ምህረትን አያጣም። ለምህረት ሁሌም አላህ በሩ ክፍት ነው። የአላህ ረሕመት ካንተ ወንጀል ሁሌም ይበልጣል። ወላሂ ነው የምላችሁ ወንድሞቼ፣ ፀሐይ በምዕራብ እስካልወጣችና አንተ ገርገራ ላይ የሞት አፋፍ ላይ እስካልደረስክ ድረስ ሁሌም በሩ ክፍት የሆነ ጌታ ነው ያለንና የሸይጣንን መሸወጃ ተከትለን እዛ ወንጀላችን ላይ አንቅር። እንምጣ፣ ኑ ወንድሞቼ እንሂድ ወደ አላህ፣ አትፍሩ። እንዲህ ይላሉ ዑለማዎች። ሸይጣን እንዲህ ብሎ ሲያስፈራራችሁ እንዲህ በሉ ይላል። أنا مخطئ أنا مذنب أنا عاصي هو غافر هو راحم هو كافي قابلتهن ثلاثة بثلاثة فلتغلبن أوصافه أوصافي። سبحانك። አዎ እኔ ተሳሳች ነኝ مخطئ፣ አዎ እኔ ወንጀለኛ ነኝ مذنب፣ አዎ እኔ አማጭ ነኝ عاصي። እኚህ ሶስት ባህሪዎች የኔ ናቸው። አዎ ሸይጣን ሆይ፣ ነገር ግን የጌታዬን ባህሪ ልንገርህ። هو غافر መሃሪ ነው የኔ ጌታ፣ راحم እጅግ በጣም አዛኝ ነው የኔ ጌታ፣ كافي በቂ የሆነ ጌታ ነው ያለኝ ለምህረት ጌታዬ በሉት። እናም የኔን ወንጀል የኔን ባህሪዎች በአንድ ሚዛን አድርጌ የጌታዬን ባህሪ በአንድ ባደርገው የጌታዬ ባህሪ ወላሂ ያሸንፋልና ወንጀሎቼ አስፈራርተውኝ ቤት አልቀርም፣ ከአላህ ረሕመት ወደ ኋላ አልቀርም ብላችሁ ወደ አላህ ረሕመት ገስግሱ። ወንድሞቼ እህቶቼ፣ አብሽሩ። በጭራሽ ተስፋ መቁረጥ የሚባል ስህተት ውስጥ እንዳትገቡ። የጌታችሁ በር ሁሌም ለእናንተ ክፍት ነውና ወደ አላህ ተመለሱ። ነፍሴንም ጭምር እንመለስ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن المكثرين هم المقلون يوم القيامة አሉ። ዛሬ በጣም ሀብት ያላቸው ሰዎች ነገ ድሃ የሚሆኑት እነሱ ናቸው አሉ። إلا من قال هكذا وهكذا وهكذا አሉ። እንዲህም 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 ያለ ብቻ ሲቀር አሉ። ማለት ምንድነው? ወደ ቀኝም ወደ ግራም ወደፊትም ባገኘው አቅጣጫ የሚሰድቅ፣ ሀብቱን ለአኺራ ያስቀመጠ፣ ሲሰራበት ነው አየህ የሚሸለመው፣ ሲሰበስበው ሳይሆን። እነዚህ ድሃዎች አይደሉም አሉ። ሌላው ባዶ፣ ምክንያቱም እዙ ይቀራል ሁሉ። ልብስ እንኳን አብሮ የተቀበረው ልብስ እንኳን አብሮት አይነሳም። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ዩሕሸሩ ናሱ ሑፋተን ዑራተን ጉርለን አሉ። እርቃኖች፣ ጫማ አልባዎች ያልተገረዙ ሆነው ይነሳሉ። የተገረዘው ራሱ መልሶ ተቀጥሎ አብሮ ይነሳል። አጂብ። ከዛ ግን ምንም የለም፣ በቃ አላህ እንደኸለቀው። ይህን ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም ዓኢሻ ሰሟቸውና ዋሰውአታህ አሉ። ወይኔ ቅሌቴ አሉ። ማለት እንዴት ራቁት ይነሳል ሰው ለማለት ነው። ሐያ ያላቸው ሰዎች ያፍራሉና አፈሩ ዓኢሻ ረዲየላሁ ዐንሃ። ያን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ማለት አልአምሩ አሸዱ ሚን ዛሊክ አሉ። ነገሩ በጣም ጥብቅ ነው። ሰው ስለሌላ ሰው አውረት የሚያስብበት ቀን አይደለም። አይኑ እንደ ብረት ከራ እኮ ነው። ሙህጢዒነ ሙቅኒዒ ሩኡሲሂም ላ የርተዱ ኢለይሂም ጠርፉሁም ወአፍኢደቱሁም ሀዋእ ነው የሚለው አላህ። ሱብሓነላህ። ይሄ ስለሆነ አላህ ዘንድ ውበት ሚዛን የለው፣ ጉልበት ሚዛን የለው፣ ገንዘብ ሚዛን የለው፣ ዝና አይጠቅም። ሁሉም እዚሁ ዱንያ ላይ ጠቀመም ጎዳም አለቀ። እዚሁ እዛ የሚያስከብረው አላህን አውቆ ለአላህ ተገዝቶ መገኘት ብቻ።
አብሽሩ ብሏል ወንድሜ። ኢንሻአላህ በሸረከላህ። እንግዲህ ሁላችንም በሰማነው የምንጠቀም ያድርገን። ሁሉንም ቪዲዮ ተመልክተናል፣ የኡስታዝንም የዚህ ወንድማችንም ማለት ነው። ስለዚህ ኢንሻአላህ በሰማነው የምንጠቀም ያድርገን። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።